ከላጤነት ወደ አባወራነት። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። ምንም ሳናውቀው የምሳ ሰዓት ደረሰ። ምሳ የት ልብላ ብዬ እያሰብኩኝ እያሰላሰልኩ ባለሁበት ቅጽበት እጄን ይዞ ጎተተኝ። ከውጭማ አንበላም፣ እቤት ሰርቼ ነው የማበላህ አለኝ። ፎከረ፣ ዛተ። እንዴ ነውር ነው፣ በፍጹም አይሆንም ብሎኝ ተገላገለ። እኔም ለሞራሉም ለአጅሩም ብዬ ግብዣውን ተቀበልኩኝ። የወንድም ግብዣ መቀበል ግዴታ ነው። እኔን እንግዳውን አብልቶ ግብዳ የሆነ አጅር ቢያፍስ ምን አለበት? አመንኩትና ተከትዬው ሄድኩኝ። በግ ነገር እኮ ነኝ። የረጅም ጊዜ ጓደኝነት ቢኖረንም እቤቱ ስሄድ የመጀመሪያ ጊዜ ነው። ቤቱ ምን ሊመስል እንደሚችል እያሰብኩኝ ከግቢው ደረስን። ደርሰንም ቁልፉን አወጣ። በሩ ዝጓል። ሰረገላውን ሁለት ያዞሮ ከፈተው። ገና በሩን ሲከፍተው አንዳች ነገር አጥወልውሎ በጢምቢራዬ ሊደፍረኝ ደረሰ። ጢምቢሬ የቱ ጋር ነበር? የፍየል ጎረምሳና የላጤ ቤት ሽታቸው እንዲህ አንድና ተመሳሳይ አይመስለኝም ነበር። አወይ መመሳሰል አለች አይን አበባ። ታፍኖ የዋለ ቤቱ በኃይለኛውና በተከታታይ ተነፈሰ። ሆ አለብን፣ አገሳብን እንጂ እውጭ ቆመን አናፍሰው። ይህ በእርግጥ ቤቱን የተጠናወተው መጥፎ መናፍስት እንጂ መጥፎ ሽታ አልመስልህ አለኝ። እሱ ለምዶታልና ምንም አልመሰለው። የብሎኬት ቤቱ በር እንጂ መስኮት የላትም። ሲበዛ ጠባብ ነው። ጓደኛዬ ረዘም ያለ በመሆኑ ምናልባት በስላሽ ቢተኛ እንጂ አትበቃውም ብዬ አሰብኩኝ። ገባን ወደ ውስጥ። ከቅኝቴ እንደተገነዘብኩት ይኸው ቤቱ ብቻውን ብዙ አገልግሎት ይሰጣል። ብቻው እንደ ሳሎንም፣ እንደ ዕቃ ቤትም፣ እንደ መኝታ፣ እንደ ኩሽናም፣ እንደ ጂምም ያገለግላል። ይህ እውነት ስለመሆኑ በውስጡ ካሉት ዕቃዎችና የግብዓት አይነቶቹ ማወቅ ይቻላል። የዚያሁ በዚያሁ ኑሮ ስሪቷ የተጠናቀቀ ሀያት አዱንያ፣ ዱንያ ብላሽ፣ ወላ መገካ ወላ ፍራሽ የተባለለት ቤት፣ ዱንያ ላይ እንደ መንገደኛ አሊያም ባይተዋር ሁን የተባለበት ቤት። ጥግ ላይ ጥጉን የያዘ አንድ አልጋ አለ። ገና ሲነኩት እሪ ይላል። ገና ከብርድ ልብስ እስከ አልጋ ልብስ፣ ከአንሶላ እስከ ፎጣ፣ ከቱታ እስከ ቁንጣ የልብስ መዓት አልጋው ላይ ተከምሯል። የቱ ጋር መቀመጥ እንዳለብኝ እያሰብኩኝ ዘወር ብዬ በአንድ ቅኝታ ቤቱን ወረርኩት። አንድ ዱካ አየሁና በግማሽ ጊዜ ቁጭ አልኩበት። ከመዝረክረኩ የተነሳ የቆሻሻ መጣያ ስፍራ እንጂ መኖሪያ ቤት አይመስልም ቤቱ። ጠዋት ከእንቅልፉ ዘሎ ወርዶ ያገኘውን ወደ ሆዱ ደፍቶ እንደወጣ ያስታውቃል። ውሃ አልተደፋም፣ ትሪው አልተነሳም፣ አልጋው አልተነጣጠፈም፣ ድስቱ አልተከደነም። እዚያው በቆመበት ልብሱን ቀየረ። ያወለቀውን አልጋው ላይ ወረወረ። ወጥ መስሪያ ዕቃዎችን አቀራረበ። አቤት ማካበዱ! በግ ሊያረድ የተዘጋጀ ነው የሚመስለው። ሽንኩርቱን ላጠ። እንባውን በፎጣ እየጠረገ ከተፈ። ተንደፋደፈ፣ ተንተፋተፈ። ትንሽዬ ድስቱን አጠበ። ቀትር በማትር ሌላ ቅያሬ ያላት አትመስልም። ድስቱንም አንስቶ በዛገችው አነስተኛ ስቶቭ ላይ ጣዳት። ከትንሽ ሙቀት በኋላ የድስቷ ቂጥ ጨሰ። አሳዘነችኝ። እኛ ለምንበላው እሷ ትነዳለች፣ ትቃጠላለች። ስራ ላይ ስለቆየሁ በጣም ርቦኛልም ደክሞኛልም። ምንድን ነው የምትሰራው አልኩት። ፍርፍር አለኝ አስረግጦ በልበ ሙሉነት። በምሳ ሰዓት አልኩት። ምን ይሆናል? ምን ችግር አለው? ቶሎ ይበስላል፣ ቶሎ ይደርሳል አለኝ። አቤት አንቺ ፍርፍር ባለሙያሽ መብዛቱ፣ እኔን ጨምሮ እሷን የማይችላት ማን አለ አልኩኝ በሀሳብ። ሽንኩርቱን አቁላላው። ሁለት አቁላልቶ እንደከደነ ትንሽ ቆይቶ ኤጭ ሲል ሰማሁት። ባልቦላው እንደመለሰ ቆጣሪ። ምን ነው አልኩት። መብራት ጠፋ አለኝ። ወይዳ ኸላስ አብሽር ቀደር ነው አልኩት። ምን እናድርግ አለኝ። አሁን በምሳችን ጉዳይ ላይ ልንመካከር ነው። ለካ በጨበጫ ነበር የኢትዮጵያ መብራት ተማምኖ ሲዝትና ሲፎክር የነበረው። ትንሽ እንጠብቃለን ራሱ መልሶ። እልህ ይዞታል። ሙያውን ለማሳየትና አጣፍጦ ከሚሰራወጡ እኔን ለማብላት ቸኩሏል። ጓጉቷል፣ ቋምጧል። እኔ ግን ሊያሰቃየኝ እንጂ ሊያበላኝ ያመጣኝ አልመስልሃለሁ። በትዝብትና በትዕግስት መቆየት እንዳለብኝ አመንኩ፣ ወሰንኩ።
ደግነቱ ብዙም ሳይቆይ መብራቱ መጣ። ቀመሰ ቀመሰ፣ አሁንም ቀመሰ። ፍጥነቱ ላይ በላይ ነው። ቀምሶ ሊጨርሰው እስኪመስለኝ ድረስ ቀመሰ። ትንሽ ቆይቶ መልሶ ከፈተው። አሁንም ኤጭ ሲል ሰማሁት እንደገና። መብራት የጠፋ መሰለኝ። ምን ነው አልኩት። ምን ባክህ ውሃ በዛበት አለኝ ራሱን እያከከ። ተስፋ የቆረጠ ይመስላል። ምንድነው ከውስጡ ፈልቆ ነው እንዴ አልኩት። ራሱ በጨመረበት ውሃ በዛበት ሲለኝ ግራ የተጋባ በሚመስል መልኩ ዝም አለ። ጠብቀዋ ትንሽት ነን አልኩት። አቦ ርቦኛል አለ። እናስ ወደ ሽሮ ልቀይረው ነው እባክህ አለኝ። ይሁን እሺ አልኩት። ተጋባዥ እንዳረግኩት ነው የሚሆነው መቼስ። ላጤ ወዳጄ ይኸው አይን እያየ በፍርፍር ጀምሮ በሽሮ ሊጨርስ ነው። በሌላ አነጋገር ንያውን ቀየረ ማለት ነው። ለፍርፍር ነበር ያመጣን፣ ሽሮ ሊያበላን ነው። በሽሮ መስመር ቀጠለ። ሽሮውን ጨመረና ማሰለ። የጓጎለውን አፈረሰ፣ የፈረሰውን በተነ። ሽሮም እየፈላች ነው፣ እያበደች ነው፣ እየተንተከተከች ነው። እኔም ሆዴን እያሻሸው ልትወርድ ጥቂት ደቂቃዎች የቀራትን ሽሮዬን አይን አይኗን እያየው ነው። ተስፋ ራሱ ያጠግባል። እየደረሰ ነው፣ እየበሰለ ነው። ማለትም አንድ ነገር ነው ያረጋጋል። አልፈረደበትም። የወዳጄ ነገር እንዲሁ ነው። በተለይ ለሆነ ነገር የጓጓ ቀን አይሳካለትም። ለነገሩ ቁርአን ላይም እንደዚህ ነው። እሱ ለሰላት ቆሞ በወል አስር ይገባና በወል የቲን ይጨርሳል። ባይሆን ይህ ላጤ ልጅ የብቸኝነት ኑሮ ስለከበደው ብዙ ጣጣና ውጣ ውረድ ሳያበሳ በሚቀጥለው ሳምንት ማግባት ይፈልጋልና ምንም ነገር አላስቸግራችሁ። አንድ ነገር ብቻ ለሰርጉ ማድመቂያ ትሆን ዘንድ የሚያገባችን ይዛችሁ ድረሱ። ያ ባለፈው ጊዜ ሊያገባ ነው ያልኳችሁ ዛሬም አላገባም። ምስኪኑ ወዳጄ ነው። ተው አግባ እንዳልኩትና እንደመከርኩት እሱም በምን ላግባ እንዳለኝ ይኸው ከተወለደ 28ኛው ረመዳን ላይ ደረሰ። ለአቅመ ጋብቻ ከደረሰ ደግሞ ቢያንስ 10 ዓመቱን ቆረጠመ። ቁርጥም ቁርጥምጥም ቅርጥፍ ቅርጥፍጥፍ አድርጎ በላው በወጣትነቱ። እድሜ ጅረት ነው መንገዶት እሱ እንደሆነ ያለ ከልካይ ዝም ብሎ ይፈሳል። በሚቀጥለው ዓመት ማቱ ብቻዬን አልጾምም ብሎ እንደፎከረ የጋብቻ የቁርጥ ቀኑ እንደራቀው ላጤነት አልፋታው እንዳለ ከሐዋ ጋር እንደተላለፈ ከአንድ ሰው ጋር አንድ የመሆን ዘመን ረዝሞበት ይኸው እንዳላለ አሁንም እንደዋለለ እኛንም እንደዋለለ አለ። አሳዘነኝ። በላጤ ካልታዘነ ለማን ሊታዘን ነው? የዘንድሮ ረመዳን ክረምት መታከኩ ደግሞ ሁኔታውን አላማረውም። ገና ግንቦት ላይ የጀመረው ዝናብ ከፊት ለፊቱ ያለውን አንድ ወር ከባድና አስፈሪ አድርጎታል። ላጤነት ላይ ብርድ ሲጨመርበት ድባቡ ይከብዳል። የቀንም ሆነ የሌቱ ዝናብ ሆድ ያስብሳል፣ ሰው ይናፍቃል። ረመዳን ሲደርስ አንዋር መስጂድ በር ላይ ከማገኛቸው የኔ ቢጤዎች በላይ ከቤት ወጥተው ከቤተሰብ ርቀው ለብቻ ቤት ተከራይተው የሚኖሩ ላጤዎች ያሳዝኑኛል። የት ይሂዱ? ወዴት ያምሩ? ዘንድሮ ሴት ነው የምትጾመው አልኩት ቀረብ ብዬ። የእሱ ሀሳብ ለእኔም ተርፏል። ጊዜ እንዴት ይሮጣል በረቢ አምና ትላንትና ያህል ቀርቦ ታየ። እዚያም እዚህም ነዋ ምን ይደረግ አለኝ ተስፋ የቆረጠ በሚመስል አንደበት። የት ላፍጥር? በምን ላፍጥር? ከማን ጋር ላፍጥር? ለስሁር ምን ይዤ ልግባ? ለስሁር ልነሳ ልነሳ? ከወዲሁ እንደ ጎበዝ ድንጋይ ጠራቢ የላጤን እናት በመዶሻ የሚፈልጡት ትላልቅ ጥያቄዎች ናቸው። ከሳምንት በፊት ቁጭ ብለን የሆድ የሆዳችንን አውርተን ነበር። በቅርቡ ቤተሰብ የሚያውቃት ልጅ እንዳጨ ኒካህ ለማሰር የጥሎሽና አንዳንድ የወረጥ ጉዳዮች እንደሚቀሩ ጥሎሽንም እየሰበሰበ እንደሆነ እስካሁንም እንዳልሞላለት አጫውቶኛል። ጨምሮ ጨማምሮ አሳዘነኝ። ምን አለ እሷም እንደኔ ባዘነችለት አልኩ በሆዴ። ምንድናት እሷ አላህን አትፈራም እንዴ? አቅምህን እያወቀች የመጀመሪያ ደረጃ ግብር ከፋይ እንኳን ችሎ ሊከፍል የማይችለውን ጥሎሽ እንዴት ይጥሉብሃል? አልኩት። ትግታ ነገር እኮ ነኝ። ቤተሰቦቿ ናቸው የጠየቁት። እሷ ምን ታድርግ? ጥፋቱን ከሷ እያሸሸ። አፍቃሪዎች በምንም መልኩ ተፈቃሪዎችን ሲወነጅሉ አይታይም ወዳጄ። የነገሯቸውን የሚያምኑ ብዙሃን ናቸው። እሷስ ለምን አታሳምናቸውም ታዲያ? በእኛ ጉዳይ አገባሽም ዝም በይ፣ ይህ የትላልቅ ሰዎች ጉዳይ ነው ብለዋታል አለ። ለምን ቀለል ያለ ነገር አድርገህ በኒካህ ብቻ አታገባትም አልኩት።
አታፍርም እንዴ? ዝም ብዬማ አልገባልህም። መሆኑ ካልቀራ እንዲህ ነው መሆን ያለበት። አንዴ ኒካህ አንዴ ሰርግ እያለን ወጪ ማብዛት የለብንም ብላኛለች አለ። አሁንም ጨምሮ ጨማምሮ አሳዘኝ። እኛ ልጅቷን እንጀነጅናታለን ማለቴ ዳዕዋ እናደርግላታለን። እሷ ደግሞ በተቻላት መጠን ቤተሰብ ላይ ጫና ታደርግ አልኩ። ድፍረቴ ገረመው መሰለኝ። ምን ብላችሁ ነው የምትጀነጅኗት አለኝ። በሌላ ቀን ፎርማቱን አዘጋጅቼ አሳየሁት። እህቴዋ ጥሩ ልጅ ነውና አግቢው፣ ልጁ መዶሽ መርጦልሻልና አግቢው፣ ልጁ ሰርቶ መለወጥ የሚችል ልጅ ነውና አግቢው፣ ያንቺ ነገር ሌት እንቅልፍ ቀን ምግብ እየከለከለውና አግቢው፣ ተይ አታንገላቹ አግቢው፣ ሀላል ነገር እርካታ አለውና አግቢው፣ ትንሽ ወጪ ያለው ኒካህ በረካ አለውና አግቢው፣ ክረምት መጥቶበታልና አግቢው፣ ቤቱን ብርሃን ይሙላና አግቢው። እኛ ለሁለታችሁም አስበን ነው እንጂ ሌላ ተልእኮም የሆነ ጀርባ አጀንዳ የለንምና አግቢው። አደራሽን ጥሎሹ ይቀነስለት፣ ሽማግሌም ይላክለት፣ ቀኑም ይቆረጥለት ብለን አልኩት። አሪፍ ማመልከቻ ጸሐፊ እኮ ነኝ። ዘወር ብዬ እሱንም መከርኩት። ሀላል ጋብቻን አስቦ ገንዘብ የሚያጠራቅምን ሰው አላህ የሚረዳው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቆፍጠን ብለህ ሳንቲም አጠራቅም፣ በርታና ገንዘብ ያዝ፣ ካልያዙ መያዣ ከብዷልና። ወዳጄ ካሰብካትና ከወደድካት ሴት የሚያጋርድህ መንትፊያውን ያርግልህ። ዛሬ ላይ ሀላል ነገር እንጂ ሐራም ብዙ ወጪ አያስወጣምና ለሐላል ትጋ አልኩት። ሰው ለሐራም የሚያወጣውን ወጪ ግማሹን ያህል እንኳን ብናወጣ ዛሬ ላይ የት በደረስን ጓዴ። ይህን አውርተን ተያየን። ቤተሰቦቿም ከተናገሩት መያዣ እንወርድም አሉ። አሁንም ጊዜ ስጡን አለን። በዚሁ መካከል ፍቅሩ ጋለ። ፍቅሩ እንደ ቀትር ፀሐይ በረታ፣ እንደ ብረት ምጣድ ጋለ። የሆነ ቀን ከስራ መግቢያ ሰዓት አርፍዶ እየተወላገደ ቢሮ ገባ። ጃኬቱን አውልቆ ትከሻው ላይ ጣል አድርጓል። በጠዋት ጃኬት የሚያስወልቅ ምን ነገር ተገኝቶ ይሆን አልኩት እኔ። በእርግጥ አረፈደ ማለት የሆነ ነገር አለ፣ የሆነ ችግርም አለ ማለት ነው። የሆነ ነገርም የሆነ የሆነ ችግር ሌላ አይደለም፣ እሷ ናት። አሁን እሷ ራሷ፣ ሌላ ማን ይሆናል? እሷ ናት። ሰው እንዴት ተመሳሳይን የሰው ልጅ ሁሉ ነገር አድርገው ይኖራል? የሚገርም ነገር ነው በረቢ። እሷ ሁሉ ነገሩ ከሆነች ቆይታለች። እሱም ሁሉ ነገሯ መሆኑን አምኖ ተቀብሏል። ተሸንፏል። ማሸነፉንም አውቋል። ሙሉ ለሙሉ ሊባል በሚችል መልኩ ይዞታውን ሁሉ ተቆጣጥረዋለች። ጭንቅላት ውስጥ ገብታ ሀሳቡ ሆናለች። መላ አካሉን ሰርስራ ወደቧ አድርጓለች፣ ሰፍራለች። የማሰብ አቅሙን ወስዳበት ሚዛኑን አስተዋለች። የአእምሮ ስርዓት የቁጥጥር ማዕከሉ ላይ ነግዳ ፍዳውን ታሳየዋለች። ምን ቀራት እኮ ምን ቀራት? ልቡን እንዳሻት ትፈነጭበታለች። ጊዜውን ወስዳ እንዳሰኛት ትታዝበታለች። ገንዘቡን ተቀብላ ትመነዝራለች። ቢልኩት የት ቢጠሩት ወዴት ብሎ ይታዘዛታል። ሳታዘው ሊታዘዛት ይቸኩላል። ሳታስቸግረው እባክሽን አስቸግሪኝ ብሎ ይማጸናታል። በልጅቱ ወላጆች የእሷን ያህል የታዘዘ ስለመሆኑ እንጃ፣ ኧረ እንጃ። ንግስቱ ናት። ዝንጥ ያለች የልቡ ንግስት፣ የቀን ግዛቱ፣ የሌሊት ህልሙ ከሆነች ሰነበተች። ወዷታል። በርከት በርከትከት፣ ብዛት ብዝትዝት፣ ወፈር ወፈርፈር አድርጎን ይወደዳል። የመኖሩ ትርጉም፣ የፈገግታው ሚስጥር፣ የሐሴቱ ነጸብራቅ፣ የህይወቱ ፍካት ከሆነች ቆየች። ጁምዓውም ኢዱም ናት፣ ለቅሶም ሐዘኑም ናት፣ የአየር ንብረቱ ናት። ስትሞቅ አብሯት ይሞቃል፣ ስትበረድ የሬሳ ያህል ይቀዘቅዛል። ሁኔታው እሷን መሰረት አድርጎ ይለዋወጣል። በአካል አጠገቡ ስትሆን ሩቅ ሆና የሙቀት መጠኑን ትቆጣጠረዋለች። ስትፈልግ ስቶቭ፣ ሲያሻት ደግሞ ፍሪጅ ታደርገዋለች። ስትፈልግ ታግለዋለች፣ ሲያሻት ትፈነደዋለች። ደስ ሲላት on፣ ሲሻትም off ላይ ታቆየዋለች። ትከልሰዋለች፣ ትደልዘዋለች፣ ትበርዘዋለች፣ ትቸልሰዋለች። አዛዡም አናዛዡም ናት። አንዲት ቃል ተናግራ ብቻ ጠባብ ቤት ውስጥ ታዘለዋለች። በደስታ ሰማይ ታስነካዋለች። በአንዲት ቃል ብቻም ሐዘን ውስጥ ትከተዋለች። አፈር ደቼ ታበለዋለች። በእሷ ምክንያት ይጀመራል፣ ይቀነሳል፣ ይደበዝዛል፣ ይጠቁራል፣ ይበራል፣ ይወፍራል፣ ይከሳል። ዛሬ ደግሞ የከፋ ነገር ደርሶበት ሳይሆን አይቀር ቢሮ ሲገባ ጢስ ጥርቀሻ መስሏል። ከባድ ጦርነት የተካሄደበት ይመስል የፊት ገጽታው ድብልቅልቁ ወጥቷል።
እንደ ሶሪያ ፈርሷል፣ እንደ የመን ወድሟል፣ እንደ ሶማሌ ከጥቅም ውጭ ሆኗል። እናቱ ብታይ ወይኔ ልጄን እኔን ያንሰፍስፈኝ ብላ በጮኸች ነበር። ያለ እንቅልፍ እንዳደረ ያስታውቃል። ምክንያቱ እሷ እንደሆነች ግልጽ ነው። እሱ መረበሽ ከራሱ አልፎ ለእኛ ይተርፋል። እኛም ሲረበሽ እንረበሻለን። ሀዘኑ ይጋባብናል፣ ሲደሰትም እንደሰታለን። እና የዛሬ ውሏችን ሰላም እንደማይሆን ቁርጣችን አውቀናል። ምን እንደሆነ ብንጠይቀው በንጭንጭና በቁጣ አናታችን ላይ ይወጣል። እናም ተጠቃቅሰንና ፈርተን ዝም አለን። ምን እንዳስነካቸው እንጃ። ከሷ የተረባበሸ ቀን ውሃ አይጠጣም፣ ምግብ አይበላ፣ ሌሊት እንቅልፍ አይተኛም፣ ጠዋት ቁርስ አይቀምስም፣ ቅጥር ለምሳ እጁን አያነሳ፣ ምሽት ራትን መንካቱን እንጃ። ከእርሷ ጥሩ የሆነ ቀን ደግሞ ሌሊቱ እንደ 14ኛው ቀን ጨረቃ ደማቅ ነው። ማለዳው ድርብ ድርብርብ ብርሃን፣ ቀኑ ብራና ወገግታ ነው። በጠዋት ማልዶ ስራ ይገባል። ምሳ ምን ልጋብዛችሁ ይላል። ድብን አድርጎ ያለምንም ይሉኝታ ወደዳት። ከልክ በላይ አፈቀራት። አሁንም ወደዳት። ብዝት አድርጎ ወደዳት። እዚህ ጋር ስንት ወደዳት መጻፍ እንዳለብኝ ለእኔ ራሱ ግራ ገብቶኛል። ብቻ እስክንታዘበው ድረስ አብዝቶ ወደዳት። ሰው አይን ውስጥ እስኪገባና እስኪሳደቡት ድረስ ወደዳት። አትንኩኝ፣ በእሷ አትምጡብኝ፣ እሷን አታላቁኝ፣ አትገላግሉኝ ብሎ ወደዳት። በእርግጥም ወዷታል፣ ይወዳታል፣ አይገልጸውም። ዚክሮ ናት፣ ካፉ አይለያትም። ሲናገር እሷን ይጠቅሳል። መጽሐፉ ናት። ሲያወራ በወሬው መሃል ጣል ያደርጋታል። ቅመሙ ናት። መሳቅ ሲያምረው ስለ እሷ ያነሳል። ፈገግታው ናት። እንደ ብቅ ብቻውን የሚያወራው በእሷ ምክንያት ነው። እንደ ሞኝ ሰው እያየው ያለ ምክንያት የሚስቀው ሲያስባት ነው። ኒካህ አላሰሩም። እንዲህ መቀራረቡ ማን እንደፈቀደላቸው እንጃ። እረፍ የሐራም መንገድ ነው ያዝከው ስንለው ለመጋባት ቃል አለን እኮ ብሎ ይሞግታል። እንደሚያገባት እርግጠኛ ሆኖ ለራሱ ነግሯል። በእርግጠኝነትም ይምላል። አሁን አሁን ይደውላል። እሱ አሁኑኑ ቢያገባት ደስ ባለው። እሷ ግን ዛሬ ነገ እያለች እንደ ቀበሌ ጉዳይ ቀጠሮ አበዛች። እንደ ፍርድ ቤት አመላለሰችው። እንደ ስራ ፈላጊ አደከመችው። በፋይሉ ላይ ውሳኔ ለመስጠት ዛሬ ነገ ቆይ ላስብበት ብላ ዘገየች። ትወዳታለህ አልኩት። የሆነ ቀን ምን ማለት ፈልገህ ነው አለኝ። ከንፈሮቹ ጥግና ጥግ ድረስ እንደተላቀቁ። ስለ መውደዱ በዚህ መናገር አይፈልግም፣ ግን ድርጊቱና ሁኔታው ከቃሉ በላይ ጮሆ ይናገራል። ደግሟል፣ ዝሏል፣ ተበልቶ አልቋል። በእርግጥ ፍቅርን መሸከም እጅግ ከባድ ነገር ነው። እሱ መውደድን እያጣጣመ ነው በድርጊቱ። እኔና ጓደኞቼ ደግሞ እባክህ አትጃጃል፣ ራስህን አትሸውድ እንለዋለን። እባክህን አትጃጃል፣ ወይ ግባ ወይ ውጣ፣ ወይ አግባ ወይ ፍታ እንለዋለን። የወንድምነታችንን እንመክረዋለን። እሱ ግን መስሚያ የለውም። በፍቅሩ እየተገፋ ወደፊት ፍቅሩ አገፋ። ለወደዱት ሰው መድከም እረፍት ነው ይላል። የማንም አይደለችም የኔ ናት ብሎ ይፎክራል፣ ይዝታል። ስትደውል አጠገቡ ያለች ይመስል ወዬ እያለ ሰከክ ወከክ ፈገግ የሚለው ነገር ግርም ይለኛል ሁሌ። ብሽቅ ነገር ነህ እለዋለሁ። ስልኩን ሲዘጋ ሆ አንተ ምን ተነካ ምን አለብህ ይለኛል። ፊቱ እየፈካ አይኑ እየበራ። ለምን ይሁን ለምንም ለእሷ የሚያወጣው የትኛውም ከባድ ወጪ አንድም ነገር አይቆጨውም። እንዲያውም ያንስባታል። ለእሷ የሚሰጠው ጊዜ ቅንጣት ያህል አይጸጽተውም። እንዲያውም ያጥርበታል። ዘወትር ምሽት ከ3 ሰዓት በኋላ ስልኩ ረጅም ነው። ለእሷ የተያዘ ጊዜ ነው። ለሌላ ሰው ቦታ የለውም። ጥሩ የተግባቡ ቀን ጥሩ እንቅልፍ ይተኛል። ፈገግታው ሳይርቅ ቢሮ ይገባል። ከንፈሩን ሳያስመልስ ስራ ይደርሳል። ፍቅር የጥሩ ስሜት ምክንያት ነው ወዳጆቼ። ስልኩ ሲጮህ የእሷ ከሆነ አንስቶ ከፍ አድርጎ እያየው በፍቅር ስሜት ፈገግ ይላል። በሁኔታው አለሜ ደወለች የሚል ይመስላል። ከዚያም እንደገና በፍቅር ስሜት ወይ ይላል፣ በርከክ ይላል። ወይ ካለች እሷ ነች ማለት ነው። እኔ ያኔ ታዲያ መድፍ አጠገቡ ቢተኮስ አይሰማም። በአይንም ሆነ በእጅ ምልክት ቢጠሩት ዓለም ላይ የለም። እንደ ቁርአን ያዳምጣታል፣ እንደ ሰላት ሽህ ያደርግላታል። ትዕዛዝ እንደሚቀበል ነጋዴ በጥሞና ያዳምጣታል። እስክርቢቶ አንስቶ ማስታወሻ ላይ የሆነ ነገር ያሰፍራል።
ከዚያም ቀና ብሎ ነጭ ጥርሱን ያሳየናል። ብልጭ ያደርገዋል። ምንድን ነው እንለዋለን። አይ ሚስጥር ነው ይለናል። ማስታወሾቹን ይሰበስባል። ከሚረብሸን ሁሌ እንደዚያው በቆየልን ምን አለበት እንላለን። ሳይጋቡ እንዲህ በሩቁ በስልክ እንደተረካከሙ ወራት አለፉ። በዚህ ሁሉ ዘመን ፍቅር ከሷ በላይ ለመሆን ነው ጥረቱ። የመውደዱን ጣሪያ እንዴት እንደሚገልጽላት ነው ጭንቀቱ። ለዚህ ሲል በሀሳብ ይደክማል። በሆነ ነገር ከቀደመችው ይናደዳል። በ surprise ከበለጠችው ይበሽቃል። ሁሌም ሊቀድማት ነው ጉጉቱ። ከጉጉቱ የተነሳ የዛሬን ሳይሆን የነገን ጥሩ ውሎ ይመኝላታል። ከዛሬ አልፎ ስለ ነገ ያስብላታል። ነገ ምሳ ምን በላሽ? ነገ ጥሩ ቀን አሳለፍሽ? ነገ ማለት ሁሉ ያምረዋል። ሆዱን ይዞ ሆዴ ይላታል። እናት እያለው እማዬ ይላታል። አንጀቱን ካሰረ ቆይቷል። የአንጀቷ ጥገኛ ሆኗል። በአጠቃላይ ፍቅር የሚባለው ነገር ከባድ ጉዳት አድርሶበታል። ራሱን ለመከላከል በማይችልበት ሁኔታ አፍርሶታል። ጠንካራ ምሽጉን ንዶበታል። ይንቀሳቀሳል እንጂ ወድቋል። ይሄዳል እንጂ ዘሟል። ከእሷ ጋር ያልተግባባ ቀን አለቀልን። እንኳን እሱ እኛንም ይጨንቀናል። ኮምፒውተሩ ላይ ቢቀመጥም ስራ አይሰራም። የሆነ ነገር ቢነካካም ሀሳብ አይመጣለትም። ብዥ ይልበታል። ነገሮች በዚህ ሁኔታ ቀጠሉ። በእሱ የተነሳ የሚለዋወጠው ስሜቱ ከበደን። የስራ ባልደረቦቹ መረረን። ለምን አታገባትም ብለን በተደጋጋሚ መከር ነው። ከመምከርም አልፈን አስመከር ነው። እባካችሁ የእሷ እቅድ አሁን አይደለም ገና ነው ይለናል። እሺ እንዲህ ከምትደክም ተዋትና ሌላ ፈልግ ወይም ፈልግ እንለዋለን። እንዴት አድርግ ይላል የተወጋ ልቡን እያየው። እንዲህ እንደተደካከሙና ልብ እንደተፈሳሰሱ 3-4 ወር 6ና 8 ወር አልፎ አመት ሊሆነው ነው። አንድ ቀን ጥሩ ሌላ ቀን መጥፎ የማይሆንበት ሁኔታው ግራ አጋባን። ስለሆነም እሱን ለመያዝ እሷን መያዝ ግድ ይሆንብናል ብለን አሰብን። አንድም ልናጋባው አሊያም ሳያገባ ልናፋታው ወሰንን። እሷን አናቃትም። ቢሆንም ስልኳን ስንጠይቀው በሙሉ እሽታ አቀበለን። ደወልላት። ልናገኛት እንደምንፈልግም ነገርናት። እሱ ቀድሞ ነግሯታል። በእሱ ጉዳይ እንደምንፈልጋትም ገብቷታል። እሺ እመጣለሁ ብላ ተቀጣጠርን። ከዙሁር በኋላ ቁጭ ብለን ጠበቅናት። እመጣለሁ እንዳለች አስር ደረሰ። ከአስር በኋላም ተስፋ ሳንቆርጥ በእልህ ቆየናት። በመጨረሻም ሲደክመን የመጨረሻችንን ደወልንላት። አልተመቸኝም ቀረሁኝ ብላለች። ድፍረቷ ገረመን። እሱም ብታከብር ኖሮ እኛንም አክብራ ትመጣ ነበር ብለን አጉረመረምን። ትልቁ ተናዳጅ እኔ ነበርኩ። ቆሌ አምርሮ ጠላት ሰው ላይ በተለይ የጓደኛውን ጓደኞች በትልቁ ማክበር አለበት የሚል አቋም አለኝ። የመጣለትን ጉዳይ ቢቀበልም ባይቀበልም የሚፈለግ ሰው የሽማግሌን ጥሪና ቀጠሮ ማክበር አለበት ባይ ነኝ። እናም አንገታችንን ደፍተን ተናደን አምሽተን ወደ ቤታችን ተመለስን። ማታ ላይ ደወለልኝ። ትተዋታለህ አትተዋትም አልኩት በቀጥታ። ቁም ነገርና አክብሮት የሌላትን ሴት ምኗን የወደድከው ብዬ ራሴን ጠየቅኩ። ፍቅሯንም ተጠራጠርኩ። ከቀደመው ሀሳቤ አሳብናኛለች፣ ከዓይኔ ወርዳለች። ከዚያ ቀን ጀምሮ ስለ እሷ ባነሳብኝ ቁጥር ፊት ነሳሁት። እሱም ተውኩኮ ይለናል እየደጋገመ፣ ግን በቀላሉ ሊተው እንደማይችል እኛም እናውቃለን። ፈጽሞ አይሆንለትም፣ አይቆርጥለትም፣ አይቋቋምም። ጉዳዩ የፍቅር ነዋ። ልጅቷ ሁኔታዋ ሁሉ የሸገር ውሃ ነው። ሄደች በቃ ተመልሳ አትመጣም ብሎ ሲያስብ ድንገት ተመልሳ ትመጣለች። እንደገና ፍቅሩ ያገረሽበታል። መጣች ብሎ መደሰት ሲጀምር ወዲያው ሌላ ሰው ትሆንበታለች። ተመልሳ ትሄዳለች። በቃ አልፈልግም ይላል። ካሁን በኋላ አልቀርባትም ብሎ ይወስናል። ዳግም ስትመጣ ያባብላታል። ሳያጠፋ ይቅርታ ይጠይቃል። የፍቅሩን ልክ ያስረዳታል። ሳያገባት በሀሳብ አብሯት ኖረ። ሳታገባው ደጋግማ ፈታችው። ከምር ወዳ ይሆን እንደሆነ አላውቅም። አማራጭ አድርጋ ሀሳቡ ሌላ ጋር እንዳይሄድባት አስቀምጣ ሌላ እየተጠባበቀች ይሆን? ምን አውቅ ይላል። ወይስ በፍቅሯ መሰቃየቱ በራሷ ደስታ ይሰጣት ይሆን? ብቻ እሱን መያዣ ረጅም ገመድ እጇ ላይ አለ። በገመዱ ታቀርበዋለች፣ ታርቀዋለች፣ ታጠፋዋለች፣ ታበሯለች። ወደዳት። ስለወደዳትም ቆሰለ፣ ስለወደዳት ከሳ፣ ስለወደዳት ኮሰሰ፣ ስለወደዳት ብቻውን ሆነ፣ ስለወደዳት ከብዙዎቹ ተጣላ፣ ስለወደዳት ተናቀ፣ ስለወደዳት ምን አገባችሁ ብሎ ከወንድም እህቶቹ ገጠመ። የእሷ ጉዳይ እኔም ብቻ ነኝ የሚመለከተዋል። ስለ ወደዳት ብዙ ሆነ። ከሴቶች ሁሉ እሷን ብቻ አየ፣ እሷን ብቻ ተመለከተ፣ እሷን ብቻ ወደደ፣ እሷን ብቻ ፈቀረ። ቢሞክር ቢሞክር ወይ ፍንክች አለ። እኛም ደከመን፣ ቢሰለችን ጊዜ ፈተዋል ብለን ተውን። መተዋችንም መልካም ነበር። እሷ ጨዋታዋን ቀጠለች፣ እሱም ማፍቀሩን ገፋበት። ቀናት ቀናትን ወለዱ። የእሷ ነገር ግራ እያጋባው መጣ። ስህተቷን ቢያውቅም ብዙዎቹን ስህተቷ አድርጎ ቆጠረ። ግና ቀስ በቀስ እየታከተው መጣ። ሰለቸው። በሂደት ተስፋ ቆረጠ። እሷን ስለማግባቱ ተጠራጠረ። ልተዋት አልተዋት እያለ ከራሱ ጋር ሞገተ። በዚህ ሁኔታ ላይ ያለ አጋጣሚ ከሌላ ሴት ጋር አስተዋወቀው። ብዙም ሳይቆይ ተግባቡ። የሰው አይነቱ ብዙ ነው። እልፍ ሲሉ እልፍ አለ። ይችኛዋ ደግሞ የዚያችኛዋ ተቃራኒ ነበረች። መጃጃል አልፈልግም ኒካህ እሰረኝ አለችው። በአመለካከትም በመልክም ቆንጅዬ ነበረች። አይኑን ከፍቶ ተመለከታት። ከአላህ ዘንድ የተላከች መካሻ መስላ ታየችው። በእርግጥም የተካሰ መሰለ። ያችኛዋን መርሳት እጅግ ከባድ ነበር። በሂደት ግና እየረሳት መጣ። በመጨረሻም ሌላ ወደደ። በሚገርም ፍጥነትም አገባት። ዱንያ እንዲህ ናት እንግዲህ። ብዙ የወደድከውና የደከምክለት ነገር በመጨረሻም ያንተ ላይሆን ይችላል። ጥቂትም ቢሆን ያልወደድከውና ያልተጨነክለት ነገር ደግሞ ሳይታሰብ ድንገት ያንተ ይሆናል። ያ ረብ፣ የእኛ እንዳልሆነ በጻፍክልን ነገር አጉል አታድክመን እንጂ ምን ይባላል። ያ ልጅም እንደዚያ ሲንገዳገድና ሲንገላታ ከኖረ በኋላ በመጨረሻም የተጻፈችለትን አገባ። ያችኛዋን አንድ ቀን ልለያት ትችላለህ የሚል ሀሳብ ፈጽሞ መጥቶበት አያውቅም። ይችኛዋን ደግሞ አንድ ቀን በሀሳቡ መታ አታውቅም። እረ እንዲያውም መፈጠሯን ለሱ ብላ መዘጋጀቷን አያውቅም ነበር። ረጅም ዘመን አብሮ መቆየት አያግባባም። ጠዋት የተጻፈ ጣፈንታው ነው ሰዎችን የሚያግባባው። ማግባቱን ስታውቅ ያችኛዋ በእጅጉ ደነገጠች። መደንገጧን ሰማን እንጂ መጨረሻውን አልተከታተልም። ለእሷም ሲሆን ክፉ አልተመኘላትም። የተጻፈላት ሰው ይኖራልና ሲሳይዋን ትጠብቅ ብለን ዝም አለን። ግና ያኔ እንደዚያ ስታደርግ ጨዋታም ረጅም ዕድሜ የሚኖረው መስሏት ነበር። እሱን ያሰረችበት ገመድ እንዲህ በአጭር ጊዜ ውስጥ ሊበጠስ እንደሚችል አልገመተችም። አፍቅሯል፣ አቅሉን ስቷል፣ የትም አልሄደም ብላ ገመታ ይሆናል። ሞኝ ነው ብላ አስባውም ሊሆን ይችላል። ግና ሞኝ ካመረረ የሚለውን ተረት ረስታዋለች መሰለኝ። ይህችን ከማግባቱ በፊት ሰው እንዲሆን ብዬ ሙልጭ አድርጌ ሰድቤው አልነበረም፣ አልረሳሁትም። አንዳንዴ መስደብ መትረብም ጥሩ ነው ለካ። እልህ ውስጥ ይከታል። ለጥሩ ውጤት የሚያበቃ ራስን የጠቀመ ሌላን መጉዳት የሌለበት ጥሩ እልህ ደስ ይላል። እስከ መቼ ልሰደብ አለና እንደምንም ጨክኖና ልብ ገዝቶ ወሰነና ገባ። በሰርግ ቀኑ ማጀብ ነው። የእናት አባቱንም ደስታ በአይናችን አየን። ልጅ ሲድሩ የወላጅ ደስታ ጥግ ድረስ ነው። ደስታቸውንም አይተን ደስ ተሰኘን። ከምኑም ከምኑም ሰብስበን ጥግብ ብለን በላን። ከዚያም ወደ ተከራየው ቤቱ ነበር ያመራው። ከሳምንት በኋላም ወደ ቀለሰው ጎጆ ጠራን። አንድ የሆነ ቀንም ቤቱ አድሬ ያለውን ሁኔታ ታዝቤ ነበር። ወግ ደርሶት ነበርና ሙሉ አባወራ ሆኖ ለማስተናገድ ይንጎራደዳል። ምን ጎደለ፣ ምን ጨመር ይላል። አንድ ጉርሻ ባነሳሁ ቁጥር ሳቄ እየመጣ ተቸገርኩ። አንደኛው ልቤ ይታዘበናል፣ ሌላኛው ደግሞ በሀሳብ ይጽፋል። ከወር በፊት እና በኋላ ብዬ ልዩነቶችን እየቆጠርኩ ነው። እዚህ ደረጃ የደረሰው እሱ ራሱ ስለመሆኑ ተጠራጠርኩ። ጀሊሉ በቀናት ልዩነት ብዙ ነገር ይለዋውጣል። ለጀሊሉ ምን ይሳነዋል? በዚህ አጭር ጊዜ ውስጥ እንዲህ አይነት ለውጥ ይመጣል ብዬ ፈጽሞ አላሰብኩም ነበር። ካሰቡበት በአንድ ሳምንት ብቻ ውስጥ ብዙ ነገር ይሰራል ለካ። ጥቁር እንግዳ ሆኜባቸው ነው መሰል ከሳሎን ወደ ጓዳ እየወጣ ከንግስቲቱ ጋር አስሬ ይንሸኳሸኳል። ዘወር ሲል የሆነ ነገር በጆሮ የሚነግሩት ሰው ማግኘትም እኮ መታደል ነው። የምሬን ነው። ትዳርን እንደ ቀላል ነገር እንዳታዩት። ብቸኝነት ከግድግዳ ጋር ያስወራል። ስንቱ አለ ከትራሱና ከፍራሹ ጋር እየተንሸካሸከ የሚያድር ምስኪን ሲያሳዝን። እኔ የምለው ግን እኔ እኮ የሴት ልጅ አድናቂ ነኝ። ለምን እንዴት ማለት ጥሩ ነው። ሴት ልጅ እኮ ብቻዋን መንግስት ናት። ሴት ልጅ ብቻዋን አብዮት ታካሂዳለች። ያውም በታህሪር አደባባይ የተካሄደውን አብዮት።
የሚያስንቅ ትልቅ አብዮት ነው። ሴት ልጅ እኮ ካይዘን ናት። እና እዚህ ጓደኛዬ ቤትም መጣችና ይኸው የቀደመ ቤቱን ሌላ ቤት አስመሰለችው። ምስቅልቅል ክፍሉን አደሰችለት። እንደ ካሊድ ጦር የኋላውን ከፊት የፊቱን ከኋላ የግራውን ከቀኝ የቀኙን ከግራ አድርጋ አደራጀችው። ቤቱንም ህይወቱንም መስመር አስያዘች። ይህ አይሆንም፣ ይህ ደግሞ አይመጥንም፣ ይህ ደግሞ ካንተ ጋር አይሄድም ብላ በየጎሳው አፈረጀችው። እሱም ዝም ብሎ አያት። ሙሉ ኃላፊነቱን በሙሉ ልብ ሰጣት። ቤት ውስጥ ካሉት እቃዎች ጀመረች። እያንዳንዱን አረቃጣረች። ሌላውን ሰባብራ ማገዶ አረገች። የተቀረውን ለቆራሪ ያስረከበች። የቀደመውን የአሰራርና የአኗኗር ስርዓት ሙሉ በሙሉ ለወጠችና የራሷን አዲስ መዋቅር ዘረጋች። ዛሬ ቤቱ ላይ ይህ የኢህአዴጉ ትለያለች አያቴ አይነት ሳይሆን የምር ጥልቅ ተሃድሶ እየተካሄደበት ነው። ከወር በፊት የነበረው ያ የጨቀየ ስቶቭ ዛሬ የለም። የት አድርሳ ይሆን? ድስቱን ደግሞ የት እንደጣለችው ምን አውቄ። ብቻ በአዲሱ አደረጃጀት ሁሉም መልክ መልኩን ይዟል። ቤቱ በጥሩ መንፈስ ተሞልቷል። ትራሱ ተደገፉብኝ ይላል፣ መሬቱ ተኙብኝ፣ ተንከባለሉብኝ ብሎ ያጣራል። ከዚህ ቀደም ቤት ውስጥ ሰፍኖ የነበረው ስርዓት አልበኝነት፣ አደብ ማጣትና ዝርክርክነት የለም። እዚህም እዚያም የሚታይ የተጣለ ነገር የለም። እንዴት ነው ነገሩ አልኩት። የተዋበውን ቤቱ እያየው እንደምታየው ነው አለኝ በሙሉ confidence። የ confidence ኡ ምንጭ እሷ መሆኑን መቻጣው። ነፍሷ የለምለምና ይኸው ወዳጄን ነፍስ ዘራችበት፣ ሞላችው፣ እንደ መንፈስ አበራችው፣ እንደ 100 ሻማ ቦግ አረገችው፣ እንደ መንገድ ላይ መብራት። አንዴም ሞልቶ በማያውቅ ቤት ምን አነሰ ምን ጎደለ ማለት ቀላል ነው እንዴ? አንድ አይነት እንኳን በመከራ ይገኝበት በነበረ ቤት ውስጥ 3 አይነትና 4 አይነት ምግብ ቀርቦ እህ ቅር ያለህ ነገር አለ ምን ጎደለ ይላል። መለስ ብዬ ወንድና ሴትን ታዘብኩ። ከምር ግን ወንድ ልጅ እኮ ዘላን ነው፣ ሴት ልጅ ናት የምታገረው። ጥሩ ሚስት ሲኖርህ ስርዓት ይኖርሃል፣ መስመር ይኖርሃል፣ አላማ ይኖርሃል። ልክህን ስታገኝ አብራህ የምትራመድ ሲኖርህ እንኳን ንግግርህም ጉርሻህም የተመጠነ ይሆናል። ቸሩ አምላኬ ሀዋ ሀዋ አደም አደማቸውን ይስጣችሁ። ወዳጄን መከርኩት። ይህን ስጦታ ያበረከተለትን አላህን እንዲያመሰግን አሳሰብኩት። ጥሩ ሚስት ከአላህ ዘንድ ናት። ማነህ ወዳጅ? የዛሬን ፍቅር ብቻ ሳይሆን የነገንም ፈተና ጠብቅ አልኩት። ለሁሉም ተግዳሮት እንዲዘጋጅ ነገርኩት። ተንከባከባት ታዲያ፣ እንክብካቤህም እንዳይቀንስባት፣ የዘረጋህላትን እጅ እንዳታነሳባት። የሴት ልጅ የአፈጣጠር ስነ ልቦና በአግባቡ ላወቀ ሰው የምሬን የምላችሁ ወጪዋ ትንሽ ነው። ፍቅር ወጪው ትንሽ ነው። መተሳሰብ፣ መተዛዘን፣ መነፋፈቅ ወጪው ትንሽ ነው አይደል እንዴ? ብታጠፋ እንኳን ፈጽሞ በፍቅር እንጂ በጉልበት ልታስተካክላት አትሞክር፣ ሰብራታለህ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ትዳርህ እድሜ እንዲኖረው ከፈለግ እሷ ስትናገር ዝም በል ይላሉ ሸህ ሙሐመድ አልአሪፍ። ዝም በል አትከራከራት፣ ካጠፋችም ቀስ ብለህ ንገራት። ሴት ልጆቼን አስታወስኩኝ። በአሻንጉሊት መጫወት ይወዳሉ። አሻንጉሊታቸውን ካገኙ ሁሉን ነገር ይረሳሉ። ሴት ልጅ ከፍ ስትልም ባሏ አሻንጉሊት እንዲሆንላት ትፈልጋለች መሰለኝ። ማለቴ ቀርቦ እንዲያጫውታት፣ ሀሳቡንም አካሉንም ጊዜውንም እንዲሰጣት ነው ፍላጎቷ። እናም ሴት ልጅ ጥቅመኛ ናት፣ ራስ ወዳድ ናት አትበል። ፍቅርህንና ልብህን ከሰጠሃት ገንዘብ ምንም ነው ለሷ። እናም ባል ሆይ ሁሌ ኮምፒውተርህ ወይንም ሞባይልህ ላይ አታፍጥ፣ ከገንዘብህ ጋር አትሩጥ፣ ጊዜ ሰጥተህ አጫውታት። በተለይ በጫጉላዋ ሰሞን ጨዋታ ግድ ነው። እንድታጫውትህ እንድታጫውታት ለምን ልጃገረድ አላገባህም ብለውታል ነቢዩ ሰለላሁ ዐለይሂ ወሰለም ለጃቢር። የትዳር አንዱ ጥቅም አጫዋች ማግኘት ነው። የአላህ ፍቃድ ከሆነ ላጤነትም ያልፋል፣ አባትነትም ይመጣል። ያ ጓደኛዬ ወለደና ማለት ሚስት ወለደችና ልጠይቀው ሆስፒታል ሄጄ ነበር። ካገቡ ወዲያ የአላህ ፍቃድ ከሆነ መውለድ ቅርብ ነው ለካ። የትዳር ጣዕሙ ልጅ ነውና የወለዳችሁና ደስታችሁ የበዛ ሁሉ ላልወለዱት ዱዓ አድርጉ። የራስን ደስታ ለሌሎች መመኘት ትልቅ ቅንነት ነው። ምጥና ጣዕረ ሞት ምን በእጅጉ ይመሳሰላል። ከብዙ ስቃይ በኋላ ከምጥ የተረፈችው እናት ከሰዓታት በኋላ ከተሰጣት ሰመመን እንደነቃች ግራ ቀኟን አማተረች። የት እንዳለች ለማወቅ ጣረች።
ራሷን እያወቀች ስትመጣ ለወሊድ እዚህ የመጣች መሆኑን አስታወሰ። ብድግ ብንን እንደማለት ብላ ልጄስ አለች። ማሞቂያ ክፍል እንደተላከች ነግረው አረጋጓል። ቀና ብላ ባለቤቷን እንደ አዲስ ተመለከተች። ቀረብ ባለና ግንባሯን ሳማት። እሺ ምን ወለድክ አለችው። ሴት ልጅ አላት። ጥቂት ዝም አለች። በዝምታዋ መሃል ከዓይኖቿ ጠርዞች የእንባ ዘለሎች ይፈሳሉ። ምን ነው አላት ደንገጥ ብሎ። አይ እሷም እንደኔ ልትሰቃይ፣ እሷም እንደኔ መከሯን ልታይ አለች። ያሳለፈችው የምጥ ስቃይ እየታወሳት ወይ እናት ዛሬ ላይ ሆና ያውም በከባድ ህመም መሃል እያለች 20 ዓመት ወደፊት ታስባለች። ስለ ልጇ ዕጣ ፈንታ ትጨነቃለች። እስልምና በምጥ ላይ የሞተችን እናት ደረጃዋን ወደ ሰማዕትነት ከፍ ያደረገበት ምክንያት አለው። ወሊድ ከባድ ትግል ነው። ግዙፍ ግብግብ ነው። ምጥ ስጋን ከአጥንት የሚላቀቅበት የስቃይ ህመም ነው። ማንን ትመስላለች ብላ ጠየቀችው። እኔን ነው አላት ዘና ብሎ። እንዲህማ ተሰቃይቼ አንተን መምሰል የለባትም፣ ግፍ ነው፣ ሁለት ግፍ ትለዋለች። ከንፈሯን ወደ ጎን እያሻሸችና ከጥርሷ እያላቀቀች። ብቻ ግርም አለኝ። ከትላልቅ የአላህ ተአምራት መካከል በእርግዝና፣ በህመም፣ በድካም፣ በምጥ የምትሰቃየው እናት ሆና ሳለ ልጅ በአባት መጠራቱ ነው። ለዚህ ይመስላል አንዳንድ የሀገራችን ታዋቂ ሰዎች ለእናት credit ለመስጠት በእናት ስም መጠራት ጀምረዋል አሉ። እናት እንደ ጨረቃ ናት፣ እሷም አንድ ብቻ ናት። ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።